አይሰማም። ደህና ዋላችሁ? ሃሌሉያ። አይሰማም። ሃሌሉያ። የጀግና ድምፅ እንደዚህ ነው። ሃሌሉያ። አይሰማም። አለን ተብራጅ ፊት ኋላ ፊት ኋላ አይሰማም። ፊት አንድ ሁለት ሶስት። አይሰማም። አይሰማም። ሃሌሉያ ሃሌሉያ። ወርድ ፊት ኋላ ፊት ግራ ቀኝ ግራ ፊት አንድ ሁለት ሶስት። ብራቮ ብራቮ። ልጆቹም አንበሳ ናችሁ። ድምጻችሁም እንደ አንበሳ ሲያገሳ እጅግ በጣም ያስፈራል። ከነገራችን ላይ እያወራሁ የነበረው አይሰማም እያልኩ ነበር። ኋላ ፊት ኋላ ፊት አንድ ሁለት ሶስት። ይሄ ነው አማራ ማለት። በጣም ጥሩ። እኔ እንኳን ብዙ ማለት ፈልጌ አይደለም። አንዳንዴ ከጀግና ፊት መቆም ያስፈራል አይደል? ትንሽ እያላበኝ ነው፣ ፈርቼ ነው። እውነቴን ነው። የሰው ፊት ትንሽ ያስፈራልና ምናልባት አብረን መዋላችን ትናንት ምሽት ላይ ተነጋግረናል። አብረን መዋል በአይነ ብርሃን መተያየትም ጥሩ ነውና በአይነ ብርሃን እንተያይ ብለን ነው አይደለም? አይደለም ወይ? እንዴ ታዲያ ድምጽ እየጠፋ እኮ ነው። አዎ አትሉም? በኩራት አልመታችሁም? ስለዚህ አዎ ነው የሚባለው። አደረት ተነስቶ ስለዚህ አሁንም 2 ዓመት ሙሉ የዝግጅት ምዕራፍ ነበረን። ከጠላት እየቀማን የመታጠቂያ ምዕራፍ ነበረን። የ guerrilla fighter ምዕራፍ ነበረን። ይህንን የ guerrilla fighter ምዕራፍ በድል አጠናቀን ከጠላት በሚገባ አራተኛውን አሁን ላይ ጠላት የለውም። እኛ ያለን sniper አለው ጠላት የለውም። የነበረውንም ተቀምጧል። እውነቴን ነው የምነግራቸው። አንዳንድ ክፍለ ጦሮች ሰባት ወይ ስምንት sniper ነው ያላቸው በክፍለ ጦር ደረጃ። እኛ በክፍለ ጦር ደረጃ 30 እና 40 sniper የለንም። ስለዚህ ምንድን ነው የመጀመሪያውን የ2 ዓመት አንድ season ጨርሰናል። አንደኛውን ምዕራፍ ጨርሰናል። የ guerrilla fighter ኡ ማለት ነው። በ military science ውስጥ እንደዚህ አይነት የ guerrilla fighter ኦች የ guerrilla fighter የሚደረግባቸው ምዕራፎች ትጥቅ ለማግኘት፣ ሰራዊት ለማግኘት፣ ሰራዊት ትጥቅ ከጠላት እየቀማ ሰራዊቱን እያበረታ እያሰለጠነ ወደ conventional war ውጊያውን ያሳድጋል ወይም ጦርነቱን ያሳድጋል ማለት ነው። እኛ ደግሞ በሚገባ በ2 ዓመት ውስጥ ከ guerrilla fighter ወደ conventional war ውጊያችን እንደመቀየር ጀግንነት የለም። ይህን ያደረገው ማን ነው? ይህን ያደረገው ማን ነው? የአማራ ፋኖ አይደለም? ፋኖ አለን ወይ? አይሰማም። አለን ወይ? አለን። ይህ ሰራዊት ነው ይህን ያደረገው ማለት ነው። ለራሳችሁ ሞራል። ቅድም ወንድማችን አርበኛ ተስፋ ሲል እንደነበረው ማን ነው ድንጋይና ዱላ ሽመል ይዞ ኮብልስቶን ድንጋይ ይዞ ከከተማ ተነስቶ ድሽቃ ማርኮ የታጠቀው? ፋኖ አይደለም? ስለዚህ እኛ ይህን 2 ዓመት ሙሉ የ guerrilla fighter ያደረግነው በድንጋይና በዱላ በሽመል ብለን ይህንን ትጥቅ ለመቀበል ነበር። አሁን ተቀብለናል። ይህ ምዕራፍ ተጠናቋል ማለት ነው። ይህ ምዕራፍ ከተጠናቀቀ ወደ conventional war ውጊያውን እንቀይራለን ማለት ነው። ወይም ወደ መደበኛ ውጊያ። ያ ማለት መደበኛ ውጊያ ማለት ምን ማለት ነው? ትናንት በሞርተር ምሽጉን እየደበደብን፣ በዲሽቃ እያረስን፣ በብሬን እየጎለጎልን፣ በቦምብ መሳሪያውን ቀምታችሁት እንደመጣችሁት አይነት ውጊያ ጉድጓድ ውስጥ ቢገባም በቆፈረው ጉድጓድ መቅበር ነው conventional war ማለት። ከዚህ በፊት ሲንቀሳቀስ መንገድ ላይ ጠብቀን በመምታት፣ ትጥቁን በመንጠቅ፣ በተናጠል ሲሄድ በመምታት ወይም ደግሞ በሌሊት ሰርጎ ገብቶ መሳሪያውን ምኑን ቀምቶ በመውጣት በመማረክ ነው የነበረው። አሁን እንደዛ አይደለም። ጉድጓድ ይቆፍራል፣ እያያችሁት ነው። ይመጣል አይመጣም አይደል? ለምንድን ነው? አሳዳጁ ተሳዳጁ ማለት ነው። ድሮ ድሮ እሱ ነበረ በየት ነው ያሉ እያለ እየፈለገ የሚመጣ። እኛ ግን አሁን እየፈለግን ከቆፈረው ጉድጓድ እየሄድን ከቆፈረው ጉድጓድ ውስጥ ነው እየቀበር ነው የምንመጣ አይደለም። አትፍዘዟት አለ ያደረጋችሁ። ለነገሩ ጀግና ሲመሰከርለት ነው አጥሩ ራሱ አይናገርም። እንደዛው ነባችሁ። ስለዚህ በየትኛውም ግንባር ትናንት ስንነጋገር ነበር።
በአምስቱም ኮሮቻችን እንደ በላይ እዝ ማለት ነው በጣም ከፍተኛ ድል እየተመዘገበ ነው ያለው። ዛሬ even ዛሬ ሌሎች ኮሮቻችንም ውጊያ ላይ ናቸው። ትናንትም ውጊያ ላይ ናቸው። ከትናንት በፊትም ውጊያው እንደ ድሮ አይደለም። በዚህ ጠብቆ አድብቶ መምታት ምናምን አይደለም። ወረወረ ሞርተር እየወረወረ፣ ዲሽቃ እየተኮሰ ዲሽቃ እየተኮስን በቆፈረው ጉድጓድ እየቀበር ነው እንገኛለን። በየትኛውም ግንባር ማለት ነው። በየትኛውም። ስለዚህ የፈለገውን አይነት ጉድጓድ ይቆፍር፣ አንድ ስራ ያቀልልናል ማለት ነው። መቼም እኛ አማራዎች ፈሪሃ እግዚአብሔር ያለን ሰዎች ስለሆን